በስንት ጊዜ ነው የምትመጣ እንዳላችሁኝ፣ ያገባ ሰውና ተማሪ የሚያስተምር ሰው ለራሱ መኖር አይችልም። በሚያገባው ሰው ታዛዥነትና ፈቃድ ጭምር ነው የሚኖረው እና አሁን የተማሪዎችን ጊዜ አባክኜባቸዋለሁ። በዓመት ሁለት ጊዜ ነው ጉባኤ መውጣት የምችለው። አንደኛው ዓመቱ መጨረሻ እና ዓመቱ መጀመሪያ ነው እወጣለሁ ያልኩ፣ ለአንድ ወር ለአንድ ወር ነው። ሐምሌ ላይ እና ጥር ላይ ነው እረፍት ያለን። ስለዚህ በዓመት የዓመቱ መጨረሻ ወይም ያኛው ዓመት ሲጀመርና ሲያልቅ እሱ ላይ ነው መውጣት የምችለው። ስለዚህ እንግዲህ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ እየተነጋገርን እመጣለሁ። እንዲሁ የተለጣጣፊ ነገሩን ተውት እና ለቤተክርስቲያን ስጡ እና ቤተክርስቲያን ማደግ አለባት። ስለ እውነት ነው። እና ሁሉ ብዙዎቻችሁ ከፍላችሁም ሊሆን ይችላል የግብጾች ቤተክርስቲያን የምታስተምሩት። ስለዚህ ያንን ባህሉንም የሚያውቁ ሳይሸራረፍ የጠራውን ውሃ እንዲቀዱ ጉባኤ ቤቱን ብትሰሩ ገዳም ብትገዙ እጅግ ደስ ይለኛል። እኔ እግዚአብሔር በሚያውቀው እኔ በቻልኩት ነገር ሁሉ እኔ የምችለው ተማሪ ማቅረብ ነው። እረዳችኋለሁ። እናንተ ግን ይህንን ገዝታችሁ እንድትቆዩኝ ነው። በጣም minimum ነው የምትሉት። ካነሰ ልመጣ የምችለው የዛሬ 2 ዓመት ነው እግዚአብሔር ከፈቀደ። ስለዚህ እስከዚያ ትገዙታላችሁ፣ ተማሪዎች እስኪመረቁ ማለት ነው። ገዝታችሁ እንድትቆዩኝ ነው። አዎ አዎ፣ እግዚአብሔር ያውቃል። እስቲ እግዚአብሔር ያውቃል በሉ በሉ፣ ድገሙ ድገሙ። እውነት ሐሰት? ምሳሌ ልንገራችሁ። አሁን እኔ ስንት እናት ነው ያለኝ በስጋ የወለደችኝ? አባቴ ስንት ነው? ይሄ ግን ሁሉ ዘመድ የሰጠኝ ማን ነው? ታዲያ እግዚአብሔር እንደሚያውቅ ይኸው የኛ ህይወት ያሰጠ አባታችን መላከ ፀሐይ አንድ ሰው ነው የመጡት። ታዲያ ይህን ሁሉ የሚያስተዳድሩት ህዝብ የሰጠ ማን ነው? እግዚአብሔር ነው። ስራ ሲሰራ ያለ ሰው አይሰራም። እንኳን ሰው እግዚአብሔር እንኳን በሰው ነው ስራ የሚሰራ አይደለም፣ ሰው ነው። ክርስቶስ እኮ መጥቶ ሰው ሰበሰበ፣ 12 ተማሪዎች የሰበሰበ በእነሱ ነው ስራ ይሰራ። ስለዚህ አንድ መነኩሴ መንኩሶ ብቻውን ነው የሚመጣ። ግን የሽብ የክብ የሚሉ እነዚህ ወንዶቹ ሴቶቹን የሰጠ እግዚአብሔር ነው። እግዚአብሔር ደግሞ ሰው ከሰጠ ገንዘብ ይሰጣል። ስለዚህ ይሄንን አስባችሁ አቅዳችሁ ስሩ። 30 ዓመት ብንቸገር 3000 ዓመት ማሳለፍ እንችላለን ለቤተ ክርስቲያን እና ቆጥቡ። የሆነች ነገር ለምሳሌ ምን ማድረግ ትችላላችሁ? በዚህ ወር አላስፈላጊ ግን እያወጣሁት ያለ የምቀንሰው ነገር ምንድን ነው ብላችሁ ቁጭ ብላችሁ አስቡ። መቀነስ ያለብኝ የግድ ያልሆነ ነገር ግን በየወሩ የማወጣው ምንድን ነው ብላችሁ ቁጭ ብላችሁ አስቡ። ያለ ቤተክርስቲያን መስጠት ነው። ተማምራችሁ ተማምራችሁ እሱን ብቻ ብትሰጡት ይበቃል። ይሄንን ነው ልነግራችሁ የፈለግኩት። ከዚያ የተረፈውን መድኃኔዓለም ይሙላው፣ መድኃኔዓለም ይሙላልን።